أن يستغيث بغير الله أو يدعو غيره. باب من الشرك ከሽርክ ነው ይላል። አሁን ከማጋራት ነው ይላል። ይህ ርዕስ ስለማጋራት ወይም ደግሞ ከማጋራት ስለመሆኑ የሚናገር የሆነ ርዕስ ነው። أن يستغيث እገዛን ማለት ነው፣ እርዳታን ሊጠይቅ። እስቲጋሳ ብሎ ማለት بعد وقوع الشدة والبلاء ብለው ያስተዋውቁታል። እስቲጋሳ የሚባለው ነገር እርዳታን መፈለግ፣ እስቲጋሳ የሚባለው መከራ ከወረደ በኋላና እንደዚሁም ደግሞ ማለት ነው ችግር ከተከሰተ በኋላ የምታደርገው የሆነው እገዛን መፈለግና መለመን ምን ተብሎ ይጠራል? እስቲጋሳ ተብሎ ይጠራል። ከዛ በፊት እሳ ሙሲባ መከራ ከመውረዱ በፊት ማለት ነው የምታደርገው ልመናሳ ወይም ደግሞ እገዛን መፈለግ ምን ተብሎ ይጠራል? አልኢስቲዓና ተብሎ ይጠራል። ያን ልዩነት አለው። አልኢስቲዓና إياك نعبد وإياك نستعين የምንለው በላእ ወርዶ ነው እንዴ? ሁሌም ነው እኮ የምንለው። በላእ ከመውረዱ በፊትም ከወረደም በኋላ ልንለው እንችላለን። ሁሌም ነው የምንለው ይሄን ነገር ግን ማለት ነው እስቲጋሳ የሚባለውን ነገር اللهم أغثنا የምንለው መቼ ነው? በላእ ሲወርድ ነው እኮ አይደለም እንዴ? اللهم أغثنا አላህ እርዳታህን ማለት ነው ለግሰን የምንለው መቼ ነው? በላእ ሲወርድና ዝናብ ሲቀር የተለያዩ መከራዎች ማለት ነው ምን በሚደርሱብን ጊዜ ማለት ነው የዛኔ ነው እስቲጋሳ የሚባለውን ቃል የምንጠቀመው ማለት ነው። باب من الشرك أن يستغيث እርዳታን ማለት ነው እንግዲህ መፈለጉ አለ بغير الله ከአላህ ውጭ ማለት ነው ካለ አካል أو يدعو ወይም ደግሞ ማለት ነው መለመኑ غيره ከሱ ውጭ ያለን ከአላህ ውጭ ያለን የሆነን አካል መለመኑ ከሽርክ ስለመሆኑ ከማጋራት ስለመሆኑ የሚናገር ጉዳይ ነው ይላል። وقول الله تعالى የአላህ سبحانه وتعالى ንግግር ነው ከላይ በተቀመጠው በሆነው ርዕስ ላይ የሚያመላክተው ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين ይላል አላህ سبحانه وتعالى። ولا تدع አትጣራ አትለምን ይላል። من دون الله ከአላህ سبحانه وتعالى ውጭ ያለ የሆነን አካል من دون الله أي من غير الله ማለት ነው የተፈለገው ከአላህ ውጭ ያለ የሆነን አካል ما لا ينفعك የማይጠቅምህ የሆነውን አካል አትለምን፣ አትጣራ። ولا يضرك የማይጎዳህ የሆነን አካል ማለት ነው አትለምን፣ አትጣራ። فإن فعلت ከሰራህ አንተ እንደዚህ አይነቱን ተግባር ከፈጸምክ አለ فإن فعلت ከፈጸምክና ከተገበርክና ከሰራህ ምንም ከአላህ ውጭ ያለን አካል መለመን ማለት ነው። መለመንን ከፈጸምክና ከሰራህ فإنك አንተ እኮ እንግዲህ إذا የዛኔ እንደዚህ አይነቱን ተግባር በምፈጸምበት ጊዜ من الظالمين ራሳቸውን ከበደሉት أي من المشركين الظالمين لأنفسهم ማለት ነው ነፍሶቻቸውን ከበደሉት በሆኑት አጋሪዎች ልትሆን ነው አለ። من الظالمين الظلم بمعنى الشرك ማለት ነው እንደሚመጣ ከአሁን በፊት ተመልክተናል። إن الشرك لظلم عظيم ብሎ ሉቅማን ማለት ነው عليه السلام እንደተናገረው ልጁን ሲመክር እንደተናገረው ማለት ነው። ስለዚህ ከአላህ ውጭ ያለን አካል መለመን ምን ሊሆን ነው? ሽርክ ሊሆን ነው ማለት الظلم بمعنى الشرك ነው እዚህ ቦታ ላይ ማለት ነው። ሽርክ ሊሆን ነው፣ በአላህ ማጋራት ሊሆን ነው። وإن يمسسك الله بضر وإن يمسسك ቢነካህ ማለት ነው الله አላህ سبحانه وتعالى بضر በጉዳት ማለት ነው። ጉዳትን አምጥቶ ማለት ነው አላህ سبحانه وتعالى ቢነካህ ይህ ሲባል ምንድን ነው? አላህ በቀጥታ አንተን ለመጉዳት ፈልጎ ሳይሆን የሆነ ነገር በሽታ ያመጣብሃል አንተ ላይ ማለት ነው። ያ ነገር ያ በሽታ ሰውነትህን ወይም ደግሞ አንተን ያንተን ሰውነት ሊጎዳ ይችላል አይችልም? ይችላል። የሰውነት መክሳት የተለያዩ ነገራቶች ይከሰታሉ። ያ ማለት ነው ከአንተ አንጻር ምንድነው ጉዳት ነው። ከታገስክና ሶብር ካደረግክ ማለት ነው ኢሕቲሳብ ካደረግክ ወደ አላህ سبحانه وتعالى ጉዳይህን አስጠግተህ ከአላህ ምንዳን ከፈለግክሳ ምን ልትሆን ነው? ትርፋማ ውጤታማ ልትሆን ነው እኮ። إنما يوفى الصابرون أجرهم بغير حساب። ታዲያ አሁን ይህ ጉዳት ተብሎ ይጠራል? እንደዚህ አይነቱ ጉዳት አይባልም። ከማን አንጻር ነው ጉዳት የሚባለው? ከኛ አንጻር ነው ጉዳት ተብሎ የሚባለው ማለት ነው። ከአላህ አንጻር ጉዳት አይደለም። በል እንደውም በሽታና እንደዚህ መከራዎች እኮ ማለት በአንተ ላይ ሲፈራረቁ የምትታገስ ከሆንክ ወንጀል ምን እየሆነ ነው የሚሄደው? እየታበሰ እየጠፋ ነው የሚሄደው። እንደዚሁም ደግሞ ታጋሽ የሆኑ አካሎች ደግሞ ምንዳቸውን የሚመነዱት ያለ ገደብ ነው። ይህን ያክል አልተባለም ማለት ነው። የሚታገሱ የሆኑ አካሎች ማለት ነው ምንዳቸውን የሚመነዱት ያለ ገደብ ነው። إنما يوفى الصابرون أجرهم بغير حساب فلا كاشف له إلا هو። فلا كاشف ገላጭ ማለት ነው፣ አስወጋጅ የለውም። فلا كاشف አስወጋጅ የለውም له ለዛ ለጉዳት አላህ ማለት ነው ላመጣው ለሆነ ጉዳት إلا هو እሱ እንጂ አላህ እንጂ አስወጋጅና እንደዚህም ደግሞ ማለት ነው ገላጭ የሆነ የሚገልጽ የሆነ ማለት ነው አንድም አካል የለም ይላል ያንን ጉዳት። ስለዚህ ከአላህ ውጭ ያለን አካል ማለት ልትለምን የሆነ ጉዳት ደርሶብህ ማለት ነው። ኢስቲጋሳ የሚባለው አስለን የሆነ መከራ ከደረሰ በኋላ ነው ብለናል አይደለም እንዴ? የሆነ መከራ ደርሶብህ የዛኔ ማለት ነው ያንን ጉዳት ሌላ እንደዚሁም ደግሞ ጥሩ ሰዓት ማለት ነው ከእንደዚህ አይነቱ ማለት ነው እንግዲህ አካል የምትጠይቅና የምትፈልግ ከሆንክ ይህንን ጉዳይ ምን ልትሆን ነው? ሽርክ ውስጥ ማለት ነው ልትወድቅ ነው። ከመንገድ ማለት ነው ልትወጣ ነው። ነስአሉላህ አልዓፊያ። አላህ ይጠብቀን ከእንደዚህ አይነቱ ሙሲባ።
طيب، وقوله የአላህ سبحانه وتعالى ንግግር ነው ይላል። فابتغوا عند الله الرزق واعبدوه። فابتغوا ፈልጉ ይላል። عند الله الرزق ምንዳን ማለት ነው፣ ማለት ሲሳይን አላህ ዘንድ ማለት ነው ፈልጉ። عند الله አላህ ዘንድ ፈልጉ፣ الرزق ሲሳይን ማለት ነው። واعبدوه እሱም ብቻንም ደግሞ አምልኩ ይላል። ሲሳይን ልትፈልግ የሚገባው ከማን ነው እያለ ነው? ከአላህ ዘንድ ብቻ ነው። مثلا ዝናብ ከቀረ መከራ ተከሰተ አልተከሰተም? ተከሰተ። ዝናብ ማለት ሪዝቅ ነው፣ ሪዝቅ አይደለም? ሲሳይ ነው እኮ፣ ከባድ የሆነ ሲሳይ ነው። እሱ ከሌለ ምን ሆነ ማለት ነው? ሰው ወደመ ማለት ነው፣ ጠፋ። ሰው፣ እንስሳቱ፣ ማንኛውም አካል ማለት ነው። حتى እጽዋቱ ሳይቀር ማለት ወደመ። ግልጽ ነው አባባል። አላህ سبحانه وتعالى የሰው ልጅ የፈጠረው ከውሃ ነው። ግልጽ ነው። የሰው ልጅ የፈጠረው ከውሃ ነው። አላህ سبحانه وتعالى ማለት وجعلنا كل شيء حي ይላል። أفلا تعقلون وجعلنا من الماء كل شيء حي أفلا تعقلون ይላል አላህ سبحانه وتعالى። ማንኛውንም ነገር ማለት ነው ከውሃ ሕያው ማለት ነው አደረግነው፣ አታስተነትኑም ምን ይላል አላህ سبحانه وتعالى። ይህ ሲባል ምንድን ነው? ከአፈር ነው የተፈጠረው ነው አይደለ? ማለት ውሃና አፈር አብሮ ተቀላቅሎ፣ ከውሃ ብቻ አይደለም፣ ውሃና አፈር አብሮ ተቀላቅሎ ማለት ነው። ተረዳችሁ ይሄን አባባል? አይዋና እንጂ ከውሃ ብቻ አይደለም የተፈጠረው፣ ሁለቶቹ አብሮ ተቀላቅሎ። فابتغوا عند الله الرزق واعبدوه። ስለዚህ ከአላህ ዘንድ ሲሳይን ፈልጉ አለ። ከማንም አካል ሲሳይን እንዳትፈልጉ። ያ ሲባል ምንድነው? መከራ ሙሲባ በወረደ ጊዜ ማለት ሲሳይን ለግሰን ሲሳይን ስጠን ብለን ማለት የምንለምነው ማንን ነው? አላህ سبحانه وتعالى ን ብቻ ነው ማለት ነው። ከዛ ውጭ ያለን አካል ልንለምን አይቻልም። ቀጥታ መጥቶ የሆነ ሰሃቢ ካስታወሳችሁ يوم الجمعة جاء رجل إلى النبي صلى الله عليه وعلى آله وسلم، إلى النبي صلى الله عليه وعلى آله وسلم وهو يخطب في يوم الجمعة أو كما قال يوم الجمعة ማለት ነው እንግዲህ የሆነ ሰው መጣ ይላል። መልእክተኛው صلى الله عليه وعلى آله وسلم ኹጥባ እያደረገ ማለት فقال له ይላል ለመልእክተኛው። ከዚያም አለ ያ ሰውዬ يا رسول الله هلكت الأموال وانقطعت السبل አላለም እንዴ? ማለት እዚህ ጋር هلكت الأموال ገንዘቦች አጠቃላይ ማለት ወደሟል። ገንዘብ አጠቃላይ ወደመ አለ፣ ጠፋ። ገንዘብ የተባሉት እነማን ናቸው? እንስሳቶች፣ የተለያዩ እጽዋቶች፣ የተለያዩ ነገራቶች ወደሙ፣ ጠፉ። وانقطعت السبل አለ፣ መንገድም ደግሞ ተቋረጠ አለ። የሰው ልጅ ካልበላ እንስሳቱ ካልበላ ጉዞ ይጓዛል? አይጓዝም። መንገድም ተቋረጠ አለ። ስለዚህ ማለት ነው አላህን ለምንልን ይህንን ጉዳይ ማለት እንዲያነሳልን፣ አይ ድርቅ የሚባለው ነገር قحط የሚባለው ነገር አግኝቷቸው ስለነበረ እንዲያነሳልን ይህንን ነገር ኧረ መላ በለን ነው። አላህን ለምንልን። ቀጥታ መጥቶ መልእክተኛውን ማለት ነው ለምኗል እንዲያ ሰውዬ ወይም ቤቱ ሆኖ ማለት ነው መልእክተኛውን ድረስልኝ ብሏል። ይህንን ነገር አስወግድ ብሏል አላለም። ቀጥታ መጥቶ ለመልእክተኛው አላህ ማለት ይህንን ጉዳይ እንዲቀርፍና እንዲያስወግድ ንገረልን። ታዲያ እዚህ ጋር በአሁን ዘመን ያሉት አካሎች ታዲያ ከመልእክተኛው በልጠው ነው እንዴ የሚለመኑት? መልእክተኛው ካልተለመነ በዛን ሰዓት መልእክተኛውን አስወግድልን ይህን ጉዳይ ካልተባለ በአሁን ዘመን ያሉት የሆኑት አካሎች ታዲያ ከመልእክተኛው ሊበልጡ ነው? አበደን። ይህን አቂል የሆነ አካል ማስተንተን የሚችል የሆነ አካል አይናገርም አበደን ካላበደ በስተቀርና እንደዚሁም ደግሞ አእምሮ የሆነ አካል ካልሆነ በስተቀር ማለት ነው። ስለዚህ ሲሳይ ሊፈለግ የሚገባው ከማን ነው ማለት ነው? ከአላህ ስብሓነሁ ወተዓላ ዘንድ ብቻ ነው። ፈብተጉ ዒንደ ላሂ ሪዝቀ ወዕቡዱህ፣ አላህ ስብሓነሁ ወተዓላ ዘንድ ብቻ ማለት ነው ሲሳይን ፈልጉ፣ ወዕቡዱሁ እሱንም ብቻ ደግሞ አምልኩ ይላል። ጠይብ፣ ወቀውሉሁ ንግግሩ አሁንም ይላል ያመላክታል ነው ከላይ በተቀመጠው በሆነው ርዕስ ላይ ومن أضل ممن يدعو፣ ومن أضل ማን ነው የጠመመ ይላል። ومن ማን ነው ማለት እዚህ ጋር من የምትለው ምንድናት? استفهامية ናት። እዚህ ቦታ ላይ استفهامية። ومن أضل ማን የጠመመው استفهام ብለው ይጠሯታል ነህዊዮችና ኡሱልዮች ማለት ነው። ومن أضل ማን የጠመመው ممن ማለት ከአካል የበለጠ ማለት ነው። ከአካል የበለጠ ممن የሚለው ከአካል ከሰው የበለጠ ማለት ነው። يدعو ከሚጠራው ማለት ነው አካል የበለጠ። አካል በሚለው ማለት የምንተረጉመው ከምን አንጻር ነው? ሰው ካልን ማለት ነው ምናልባት ጅን ላይ ገባ ስለሚችል ነው። ግልጽ ነው አባባል። አካል ከተባለ ለአምልኮት ማለት ነው። በሱ ላይ አምልኮት ግዴታ የተደረገበት የሆነው አካል በሙሉ ይካተታል። ሰውም ጅንም ማለት ነው ይካተታል ነው። ممن يدعو ማለት من የምትለው أصلا للعاقل አእምሮ ማስተንተን ለሚችል ለሆነ አካል ነው። على الأصل ማለት የሚፈለግበት ممن يدعو ከሚጠራ ከሆነ ከሚለምን ከሆነ አካል የበለጠ ማለት ነው ይበልጥ ጠማማ ማን ነው አለ። من دون الله ከአላህ ውጭ ያለን የሆነን አካል ከሚጠራና ከሚለምን ከሆነ አካል ይበልጥ ማለት የጠመመ ማን ነው አለ። من لا يستجيب له ደግሞ የሚለምነው ምን አይነት አካልን ነው? من لا يستجيب ሊቀበለው ማለት ነው የማይችል የሆነን አካል ምላሽ ሊሰጠው ለልመናው ምላሽ ሊሰጠውና ልመናውን ሊቀበለው ከማይችል ከሚለምን ከሆነ አካል ከአላህ ውጭ ያለ የሆነን አካል ከሚለምን ከሆነ አካል ይበልጥ ማለት ጠማማ የሆነው አካል ማን ነው ይላል። من لا يستجيب له ለሱ ማለት ነው ልመናውን የማይቀበሉት የሆኑትን አካሎች ከሚለምን ከሆነ አካል ይበልጥ ጠማማ ማን ነው አለ። إلى يوم القيامة እስከ يوم القيامة ድረስ ማለት ነው። ቢለምናቸው እንኳን ልመናውን ማለት ነው የማይቀበሉት የሆኑትን አካሎች ከአላህ ውጭ ያሉ አካላቶችን ከሚለምን ከሆነ አካል ይበልጥ ማለት የጠመመ ማን ነው ይላል። ከዚህ በላይ ጠማማ የለም ነው እኮ፣ ሽርክ ነዋ። ከአላህ ውጭ ያለ የሆነን አካል መለመን ሽርክ ስለሆነ ከዚህ በላይ ጥመት አለ? فماذا بعد الحق إلا الضلال فأنى تصرفون ይላል አላህ سبحانه وتعالى። ከሐቅ ማለት ነው በኋላ ማለት ነው ከሐቅ በስተጀርባ ምን አለ አለ ጥመት እንጂ ከተውሂድ በስተጀርባ ምንድን ነው ያለው? ሽርክ እንጂ ሌላ ነገር አለ? ያ ማለት ነው። እዚሁ እናቁም እንዴ? ወቀውሉሁ እንደዚሁም ንግግሩ ነው ይላል። ከላይ በተደነገገው በሆነው ርዕስ ላይ አሁንም የሚያመላክተው أمن يجيب المضطر أمن ማን ነው ይላል። እዚህ ጋርም من ምንድናት? استفهامية ናት። أمن يجيب ማን ነው ምላሽ የሚሰጠው የሚቀበለው ማለት ነው። المضطر የተቸገረ የሆነን የተጨነቀ የሆነን አካል ማለት ነው። إذا دعاه በለመነው ጊዜ ያ የተጨነቀ የሆነው አካል በለመነው ጊዜ የእሱን ልመና ማለት ወይም ደግሞ ጥያቄውን ወይም ደግሞ ልመናውን የሚቀበል የሆነው አካል ማን ነው? ويكشف السوء እንደዚሁም ደግሞ መጥፎ የሆኑ ነገራቶችን ማለት የሚገልጽና የሚያስወግድ የሆነውስ ማን ነው? ويكشف السوء ويجعلكم خلفاء الأرض ይላል። የምድር ምትክ ማለት የሚመቻችሁ የሚያደርጋችሁ أإله مع الله ከአላህ ጋር ማለት ነው ሌላ አምላክ አላችሁን? ከአላህ ጋር ማለት ሌላ እንደዚህ አይነትን ተግባር የሚፈጽም ይላል አላህ سبحانه وتعالى። አንድም አካል የለም ከአላህ ጋር እንደዚህ አይነትን ተግባር የሚፈጽም ማለት ነው። ማለት የተጨነቀን ሰው የሆነን የተጨነቀ የሆነን አካል ማለት ነው ልመናና ጥሪ የሚቀበልና ምላሽ የሚሰጥ በዛ ልመና ላይ እና ጥሪ ላይ ማለት ነው ምላሽ የሚሰጥ አለ ከአላህ ውጭ? አንድም አካል የለም። أإله مع الله ከአላህ ጋር ሌላ አምላክ አለን እንደዚህ አይነትን ተግባር የሚፈጽም ይላል አላህ። መልሱ ምንድን ነው የሚሆነው ማለት ነው? የለም ነው፣ አንዳችም ነገር የለም። አይዋ አላህ سبحانه وتعالى ብቻ ነው እንደዚህ አይነትን ተግባር የሚፈጽመው። ስለዚህ የአላህ سبحانه وتعالى አላህ سبحانه وتعالى ብቸኛ የሚሆንበት የሆነው ምንድን ነው ማለት ነው? ተግባሩ ነው ማለት ነው። ሌላ አካል ሊጋራ አይችልም። لا ولي ولا نبي ولا حجر ولا شجر ማለት ነው። ولا جن ولا غيرهما أو غيرهم ከእነሱ ውጭ ያሉት ነገራቶች ማለት ነው። ولا غيرهم ከእነሱ ውጭ ያሉ የሆኑት ነገራቶች በሙሉ አይገቡም ማለት ነው። ተረዳችሁ? አላህ سبحانه وتعالى ብቻ ነው እንደዚህ አይነትን ተግባር የሚፈጽመው ነው። وروى الطبراني بإسناده ይላል። وروى الطبراني ኢማም ጠበራኒ ማለት ነው ዘግቧል ይላል። بإسناده በሰነዱ ማለት ነው በራሱ ሰነድ። ይህ ሲባል ምንድን ነው? قال حدثني فلان ብሎ ማለት ነው ያወሳል። ሼኹን የሼኹን ስም ማለት ነው ያወሳል። ማን? ኢማሙ ጠበራኒ ማለት ነው። ጠበራኒ إمام من أئمة التفسير ማለት እዚህ ጋር ከተፍሲር ማለት ነው መሪዎች ውስጥ ማለት ነው አንድ መሪ ነው። ቁርአን ተፍሲር አለው ኢማሙ ጠበራኒ እና ሌሎችም ደግሞ ሀዲሶች ራሱ ማለት ኪታብም አለው፣ ብዙ ኪታቦች አሉ። ኢማሙ ጠበራኒ وروى الطبراني بإسناده አለ። ኢማሙ ጠበራኒ ማለት ነው ዘግቧል አለ بإسناده በሰነዱ ማለት ነው። አይ ሼኹን አውስቶ እገሌ የሚባለው ሼኽ ነገረኝ ብሎ ማለት ነው አውስቷል። ሰነድ የሚባለው በሰንሰለቱ ማለት ነው። بإسناده أنه كان في زمن النبي صلى الله عليه وعلى آله وسلم أنه እነሆ ነገሩ እኮ كان ነበር ይላል። في زمن النبي صلى الله عليه وعلى آله وسلم በመልእክተኛው ዘመን እኮ ማለት ነው ነበር። منافق የሆነ ሙናፊቅ ማለት ነው ነበር ይላል። المنافق هو الذي يظهر الإسلام ويبطن الكفر ማለት مخافة للسيف ማለት ነው። ሰይፍን ፈርቶ እስልምና ሃይማኖትን ማለት ምን ያደረገ ግልጽ ወጣና እንደዚሁም ደግሞ ኩፍርን ደግሞ ክህደትን በውስጡ የደበቀ ከላይ ማለት ሙስሊም ነኝ ይላል፣ በውስጡ ግን ምንድን ነው ያለው? ኩፍር ነው ያለው በውስጡ። ልክ አላህ سبحانه وتعالى እንደተናገረው ማለት ነው። ምን ይላል? وقد دخلوا في الكفر وهم قد خرجوا به አለ። وقد دخلوا في الكفر በክህደት ውስጥ ማለት ነው ገቡ አለ። وهم قد خرجوا به አለ። በእርግጥ ማለት ነው እሱ ነው ክህደትን እንደተሸከሙ ገቡ አለ እስልምና ውስጥ። እነማን? ሙናፊቆች ማለት ነው። ሲገቡ በውስጣቸው ክህደትን ተሸክመዋል። የውሸት እስልምናን ነው ከላይ ያንጸባረቁት። ከዛ وهم قد خرجوا به አለ። በእርግጥ እነሱ እሱ ነው ተሸክመው እንደያዙ ማለት ምንም ምክርና እንደዚህም ደግሞ ማለት ኢስላማዊ የሆነው ማለት ጥሪ በእነሱ ላይ ምንም ተጽዕኖ ሳያሳድር ማለት ነው እንደተሸከሙት ወጡ። እስልምና መጀመሪያም አልሰለሙም። ከገቡም በኋላ ደግሞ ማለት ነው ምን ኢስላማዊ የሆነው ምክር በእነሱ ላይ ተጽዕኖ ሊያሳድር አልቻለም። ወጡም ደግሞ ተሸክመውት ማለት ነው ኩፍራቸውን። ተረዳችሁ እና ስለዚህ እስልምናን ከላይ ግልጽ ያደረጉ በውስጣቸው ክህደትን የደበቁ የሆኑ አካሎች ምን ተብለው ይጠራሉ?
ሙናፊቅ ተብለው ሙናፊቁን ተብለው ይሰየማሉ። طيب، أنه كان في زمن النبي صلى الله عليه وعلى آله وسلم منافق የሆነ ሙናፊቅ ማለት ነው ነበር ይላል። يؤذي የሚያስቸግር የሆነ፣ هذا ከሚለው የተወሰደ ነው። يؤذي የሚያስቸግር የሆነ፣ المؤمنين አማኞችን የሚያስቸግር የሆነ ማለት ነው ምን ነበር? ሙናፊቅ ነበር። فقال ከዚያም በኋላ አለ ይላል። بعضهم ከፊሎቻቸው ከሰሃቦች ማለት ነው እንግዲህ ከፊሎቻቸው አሉ قوموا بنا ሀያ እኛ እንነሳ አሉ። قوموا بنا ሲል እዚህ ጋር እኛ እንነሳ አሉ፣ እንቁም አሉ፣ እንሂድ ማለታቸው። نستغيث እርዳታን ማለት ነው እገዛን ወይም እርዳታን እንፈልግ برسول الله صلى الله عليه وعلى آله وسلم ከመልእክተኛው ማለት ነው እገዛንና እርዳታን እንፈልግ አሉ። ተረዳችሁና? استغاثة እርዳታን ከመልእክተኛው እንፈልግ። መልእክተኛው ማለት ነው በዚህ በሙናፊቅ ላይ የሆነን ነገር ማለት ነው ያድርግ ነው እኮ፣ የሆነን እርምጃ ይውሰድ ነው። الذي لا يقدر عليه إلا الله ማለት ነው። አላህ እንጂ በማይችለው በሆነ ጉዳይ ላይ መልእክተኛውን ማለት ነው ሂደን እንጠይቀውና የሆነ እርምጃ ማለት ነው ይውሰድበት የሚል ማለት ነው ጥያቄ አነሱ። እንግዲህ ማለት ይህንን ተነጋግረው ለመሄድ ወሰኑ። نستغيث برسول الله ከመልእክተኛው ማለት ነው እርዳታን እንፈልግ፣ من هذا المنافق أي على هذا المنافق ማለት ነው። በዚህ በሙናፊቅ ላይ ማለት ነው እንግዲህ እገዛን ከመልእክተኛው እርዳታን ማለት ነው መፈለግን እንፈልግ አሉ። ማለት እንግዲህ ይህን ሙናፊቅ የሆነ እርምጃ በዚህ በሙናፊቅ ላይ የሆነን እርምጃ እንዲወስዱ ማለት እንዲገላግሉን ሂደን ማለት ነው እገዛ ከመልእክተኛው እርዳታን እንፈልግ አሉ። فقال النبي صلى الله عليه وعلى آله وسلم እንግዲህ መጥተው በሚነግሩበት ጊዜ የዛኔ فقال النبي صلى الله عليه وعلى آله وسلم መልእክተኛው ማለት ነው አለ ይላል። إنه لا يستغاث بي እነሆ ነገር እኮ ማለት ነው። إنه የሚለው እነሆ ነገር እኮ الضمير للشأن إنه እነሆ ነገር እኮ لا يستغاث እርዳታ ማለት ነው አይፈለግም፣ بي أي ከኔ ማለት ነው፣ ከኔ ማለት ነው እርዳታ አይፈለግም አሉ። وإنما يستغاث እርዳታ እኮ የሚፈለገው ብቻ ነው አሉ። إنما أداة الحصر መገደቢያ ቁስ ብለው ይጠሯታል ናህዊዮች። إنما ብቻ ነው يستغاث እርዳታ የሚፈለገው ብቻ ነው፣ بالله ከአላህ سبحانه وتعالى ብቻ ነው እርዳታ የሚፈለገው ብለው መልእክተኛው ምላሽ ሰጡ ማለት ነው። ሐዲሱ ግን ምንድን ነው? ضعيف ነው። وفي إسناده عبد الله بن لهيعة عجيب ነው። ሐዲሱ ضعيف ነው። አብዱላህ ብን ለሂአ የሚባለው ማለት ነው ከአሁን በፊት አሳልፈናል አይደል? ኢስናዱ ላይ አብዱላህ ብን ለሂአ وهو ضعيف مختلط ከአሁን በፊት አሳልፈናል። جرح ተደርጓል። እና ስለዚህ ማለት ነው አብዱላህ ብን ለሂአ ስላለበት ማለት ነው ኢስናዱ ላይ፣ ስለዚህ ሐዲሱ ምንድን ነው የሚሆነው? ውድቅ ነው የሚሆነው። ነገር ግን ሐዲሱ ውድቅ ይሁን እንጂ ሌሎች ማስረጃዎች ማለት ነው ኢስቲጋሳ የሚባለው ነገር እንደማይቻል፣ ከአላህ ውጭ ካለ አካል ሊፈለግ እንደማይቻል የሚያመላክቱ ብዙ ማስረጃዎችን አሳልፈናል አላሳለፍንም? አሳልፈናል። ቁርአናዊ የሆነ ማስረጃ አልፏል። ሐዲሳዊ የሆነ ማስረጃም ደግሞ ሞልቷል። ይሄ ብቻ አይደለም ማለት ነው። ግልጽ ነው ያበባል። أيوه نعم نكتفي بهذا. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.